ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እናንተ እንዴት ናችሁ? ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ብሬክስን prank ላደርገው ነው። Prank ኡ ደግሞ የሚያስቅ የሚያዝናና ይሆናል። ጥያቄ አዘጋጅቻለሁ። ምን አይነት ጥያቄ እንደሆነ አያውቅም። ልጠይቅ ነው ተዘጋጅ ብዬ ካሜራ አዘጋጃለሁ። ምንድነው አሁን የማደርገው? ሻይ አፈላና ሻዩ ላይ ለብቻው ለሱ ጨው ጨምሬ እሰጠዋለሁ። ያው ጥጃለሁ እንደምታዩት። ይህን አፈላና ያው እየጠጣን እናውራ በሚለው ሻዩን ቀድቼ እሰጠዋለሁ። ከዛ በኋላ ምን እንደሚሆን አብረን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ። ይኸው እንግዲህ እንደምትመለከቱት ሻይ እያዘጋጅቻለሁ። ይሄ ስኳር ነው። እዚህ ስኳር ላይ እንዳይነቃብኝ ነው። እዚህ መሀል ላይ ነው ጨውን የማደርገው ማለት ነው። ስለዚህ እንደዚህ አድርጌ መሀሏ ላይ ጨው አረግና በቃ ይቺን ነው ለሱ እማደርግለት ማለት ነው። አሁን ሻይን እገለብጣለሁ። ይቺን እንዳትታይ ብቻ አድርጌ አስቀምጣታለሁ። ወደዚህ ብዙም ዞር ብሎ ስለማያይ ይነቃል የሚል ነገር የለውም። መሀል ላይ ስለሆነ ይሄ እንደዚህ አደርግና መጀመሪያ ለሱ ቀድቼ እዛ በኋላ ለእኔ እቀዳለሁ ማለት ነው። ተከታተሉ። ሰላም ውድ ተመልካቾቻችን እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ከች ብለናል። ሰላም በል።
ሰላም ሰላም፣ እንዴት ናችሁ? የመሲ YouTube channel ቤተሰቦች አማን ናችሁ? አለን። ዛሬ ደግሞ ያው በመሲ YouTube channel ነው ከች ያለው። እንግዲህ ያው እንግዲህ ለቻናሉ አዲስ ከሆናችሁ subscribe ያው ቪዲዮውን ደግሞ like ማድረጋችሁ እንዳትረሱ።
እስኪ ምን Subscribe አድርጉ። ዛሬ እንግዲህ የመጣንበት ምንድን ነው? ጥያቄና መልስ። አቶ ውዱ ባለቤቴ ዛሬ ጥያቄ አቀርብለታለሁ።
ያው እንግዲህ
እሱን ጥያቄ እንግዲህ በደንብ ትመልሳለህ።
እመልሳለሁ። ዛሬ ተጋባዥ ነኝ
ተጋባዥ ወደ እኔ።
በዚህኛው ቻናል ማለት ነው። እንግዳ ሁኜ ቀርብ ያለው እንግዲህ ያው ጥያቄ ተዘጋጅቷል እየተባልኩ ነው። ለተዘጋጁልኝ ጥያቄዎች እንግዲህ ለመመለስ እኔም ተዘጋጅቻለሁ።
ጥያቄው እንግዲህ ዘና ፈታ ያደርጋችኋል ብዬ አስባለሁ። እንግዲህ
የሚያስቅ ከሆነ እኔንም ያዝናናኛል።
ሁላችንም ነው የሚያዝናናን በነገራችን ላይ።
መልካም።
ስለዚህ
ዋናው ጥያቄ ከረር ያለ ሲሆን ነው የሚደብረው እንጂ
ያው ፈታ እየሳክ ምናምን የምታደርገው ጥያቄ ደስ ነው የሚለው፣ አይደብርህም። ባያልቅስ ብለህ ጨርሰው ነገር ነው።
እውነት ነው። መልካም።
እንግዲህ ወደ ጥያቄና መልሱ ከመግባታችን በፊት ጥያቄው ያው ረዘም ሊል ስለሚችል ሻያችን እየተጎነጨን ጥያቄያችን ብንጠያየቅ ደስ ይለኛል። ስለዚህ ሻይ ይዤ ልምጣ። ቪዲዮን አንዴ
መልካም። Okay። ግን እንደዛ ቢሆን እሺ፣ ሂጂና አምጪው፣ ችግር የለውም።
ለነገሩ ብዙ አልቆይም።
ገና ልታፈይ ነው ወይስ አፍልተሽ እንትን?
አይ ያፈላሁት አለ።
በቃ like Okay፣ እንጀምር።
አሁን የምጠይቅ ጥያቄ ምን መሰለህ?
እሺ።
ሻይ ልቅዳና ከዛ በኋላ
በነገራችን ላይ ጠፍተናል። ያው አዎ ትንሽ ጠፍተናል። በተለይ ደግሞ በመሲ ቻናል በጣም ጠፍተናልና እንግዲህ በኋላ ግን ያው አንጠፋም።
ቪዲዮዎች በተከታታይ እንለቃለን የሚል ግምት አለን። ና አባባ፣ ና ሩባይ፣ ና በዚህ።
በባባ ትሄዳለህ? ሂድ በዛ።
ና።
ቀስ ብለህ ሂድ።
ና በዚህ።
ቀስ ብለህ ሂድ እንጂ።
ና እንጂ፣ ካሜራ ላይ እየገባ አይደለም ባይዘ።
ካሜራ አልገባም። ሂድ፣ ሰላም ይበሉ በዛ። ሰላም hi hi በላቸው።
በቃ አንተ እኔ ጋር ነው መሆን ያለብሽ።
ጎበዝ። Hi በላቸው በላቸው hi።
እ?
ውኛ ውኛ ውኛ።
ምንድን ነው የሚለው አሁን? እኔ እኮ አላውቅም።
እስኪ በል።
ይሄ ማን ነው?
ቅድም ስታሳየው የነበረው ቪዲዮ ምንድን ነው?
Okay።
በል እኛ ውኛ።
ከአንድ ሰዓት በፊት እኮ ነው።
አዎ፣ እንደዛ።
በእኔ ሞባይል ነው ያሳየሁት ለካ። Okay፣ እሱን አምጣልን እያለ ነው። በነገራችን ያው የልጅ ፎቶ ነው የስልኬ እንትንና።
ማሻአላህ።
ይሄ ማን ነው? ይሄ ማን ነው? ትስለሚ አ
Thank you። ውይ የራሱን
የራስ ፎቶ ነው እየሳምክ ያለው by the way።
እሺ፣ አሁን ወደ ጥያቄያችን እንሄዳለን።
መልካም። አሁን ዝም ትላለህ ሮባይ። እሺ።
አሁን አትረብሽ። እሺ።
እሺ።
Okay, peace።
ኧረ ፎቶ ማንሳት ጀመረ። ይኸውልሽ እንዴት አድርጎ ካሜራውን እንደከፈተው አየህ።
ታው ታው ታው፣ ስራችን እንትን ተው ተው፣ ሻይ ልንጠጣ ነው።
በቃ ተው ተው ባባ ተው።
ሻይ እንዳጠጣ እሺ።
በቃ እንደዚህ እሺ። እዚህ ይሁን። እሺ፣ hi hi በላቸው። በቃ ጎበዝ።
ምን መሰለ ጥያቄው ሮባዬ፣ እሺ በል፣ እሺ በል ባባዬ፣ እሺ በል እሺ። ጥያቄ ልጠይቀው ነው ባባዬ።
እሺ።
አሁን ዛሬ ይመልሳል። ምንድነው ጥያቄው? ሮቤል በምን ወር ተወለደ? በምን ወር በምን ቀን? ወሩ ቀኑ መቼ ነው?
ሮባ
ተናገር።
መቼ ነው የተወለድከው? Okay፣ በምን ቀን ተወለደ የሚለው መጋቢት 19። ምን ነው መጋቢት 19?
ወይ እርግጠኛ ነኝ እናንተ ታውቁ።
እንዴት እነሱ እንዴት ያውቁታል?
እንዴ ከረገዝኩ ጀምሬ እስከምወልድ እስካሁን ድረስ አብረውን አሉ።
እኔ ሳላውቀው። ተው ተው ሮባይ፣ በዛኛው ቻናል ነው እንጂ ያሉት በዛሉ እንዴ እነሱ? በእኔ ቻናል ነው።
እና በዛኛው
በእኔ ቻናል ነው። በዚህ ቻናል ያኔ እኮ ይሄኛው ቻናልሽ አልከፈትሽም ነበር።
እርጉዝ ሆኜ ነው የከፈትኩት የነበር አዎ።
ነው? ቪዲዮ ግን ለቀሽ ብታውቂ ነበር በሰዓቱ? አታውቂም።
የሆነ ሌላ ሌላ ነገር ብቻ አላውቅም።
ኧረ ተይ ተይ፣ ኢትዮጵያ ከገባሽ በኋላ ነው ቪዲዮ መልቀቅ የጀመርሽው።
ግን ከዛኛው ቻናላችን የሚከተሉን እዚህ ሊከተሉን ይችላሉ።
አዎ ግን ያው እሺ okay፣ ችግር የለውም።
ስለዚህ ምንድን መጋቢት 19።
ግን አዎ ሮቤል እንደዛ አይደለም እንዴ?
አይደለም አይደለም፣ ተሳስተሃል።
እርግጠኛ ነሽ?
አዎ ቀኑስ?
እኮ ቀኑ እኮ ነው እያልኩሽ ያለሁት።
ቀኑ
ወሩ መጋቢት፣ ቀኑ 19።
እሺ።
ተው ተው ባባ።
ቀኑ መቼ ነው? ሮብ ነው? ሐሙስ ነው?
ኧረ
ዓርብ ነው? የተወለደው?
እሱ ተይው፣ እሱን አላውቅም።
ማወቅ አለብን።
እሱን አላውቅም። እንዴ እንዴት አድርጌ ነው ቀኑን የምለየው? ዝም ብዬ ልናገር ካልሆነ በስተቀር ነው ያላውቀውም። እግዚአብሔር ሐሙስ ቀን ቀኑ እንዴት አድርጌ ይዘዋለሁ?
እሺ አታውቀውም ጭራሽ? ወሩም ቀኑም አያውቅም። ተመልከቱ።
ኧረ ወሩ አንቺ መጋቢት ነው እንዴ?
ወሩ መጋቢት ነው።
እሺ።
እሺ መጋቢት 9 ነው። 19።
Oh my goodness።
መጋቢት 9 ነው።
10 ጨመርኩበት። ያው sorry ያው
መጋቢት 9 ነው።
አንቺ የልጁን የተወለደበት ቀን አያውቅም ልታስብይ ነው እንዴ?
ቀኑስ?
መጋቢት 10 የምትለዋን cancel አድርጓትና መጋቢት 9 ማለት ነው።
19 አለ።
ያው ወሩ መጋቢት 19 9 ያው ተመሳሳይ ነው። 10 የምትለዋን cancel ማድረግ ነው። ተው ተው እንጂ ባባዬ ተው።
እንትን ቀኑ ደግሞ መቼ መሰለ? ማክሰኞ ለሮብ ሌሊት ነው የተወለደው።
ማክሰኞ ለሮብ።
ማክሰኞ ለሮብ አዎ ሌሊት።
Okay wow አንተ ማክሰኞ
ማክሰኞ ለሮብ ሌሊት ያው ሮቤል ላይ ስሙ ራሱ ይገናኛል አይገርም?
ያው ባቢ ባቢ
ባቢ አንተ ሮቤል አያውቅም። አየው አባት።
እንካ ሻይ ታጠጣ።
አረ ትኩስ ነው። ቆይ በዚህ አድርጌ ልስጥህ።
ቆይ።
ትኩስ ነው፣ ላጥ ነው የሚያደርግ ምላስ ግን ዋ ምላስ ግን
እንካ።
በርዬ በለዋል።
ነገሩ ያቃጥላል። ትኩስ ነው።
ወደ ሁለተኛው ጥያቄ ስንሄድ ደግሞ ሁለተኛው ጥያቄ።
አንቺ ምንድን ነው የሰጠሽኝ? በእናትሽ።
ምንድን ነው? ሮባ ምንድን ነው? ምንድን ነው? ምንድን ነው የጠጣው? ሄደ ሄደ ሄደ። ምንድን ነው የጠጣው? ምንድን ነው? እንደዚህ ቁጭ አለ ይለኛል። Yes, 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 yes በለው። እንዴት አለ? እንዴት አለ? Yes, yes. ና ና ና ና ና ና ምንድን ነው? ምንድን ነው? ምንድን ነው? ተሳክቷል። ጠጥቶታል። አሁን ጥያቄ
አንቺ አይደብርሽም እንዴ?
ምን እውነት ነው? ምን እውነት ነው?
My goodness!
ምን ነው? ምን አለው?
እንዴ አንቺ አይደብርሽም እንዴ? ምን አለው ትለኛለች።
እንዴ?
እያወቅሽ ነው?
እንዴ በለው።
እንዳለ ጨው እኮ ነው ሞልቶት ያለው። እሺ ሰላማት።
ጨው እንደማትወድ በነገራችን ላይ ስኳር ነው ብዬ ነበር ያደረኩት።
ማለት ስኳር ነው ብዬ ነው ያደረኩት ማለት ነው። በጣም ትገርሚያለሽ። ተመልከቱ እንግዲህ ይሄንን እንዳለ ጨው ጨው ነው በቃ ጨው ራሱ ማለት ነው። ጨው አይቀመስ።
በነገራችን ላይ ይሄን ቪዲዮ እንደምሰራ ጥያቄና መልስ ያልኩ አውቄ ነበረ። ወይ ሻይ ፈልገና እሺ፣ ጥያቄና መልስ ያልኩ ስቀልድ ነው። ይሄን ለመስራት ፈልጌ ነው።
ምኑን ለመስራት ያሰብሽው? ለመስራት ያሰብኩት ማለት ምኑ?
ይሄን ነዋ።
ቁጭ አድርገሽ ሰጠሽኝ።
አዎ፣ እንዳትነቃ ስለፈለግኩ ነው። ጥያቄና መልስ አለ ብዬ የሰራሁት። ቅድም የሰራሁት ቪዲዮም ነበረኝ፣ አላየኝም።
Well እንግዲህ
ከዛ በፊት
ያው በእሷ ቤት already prank ማድረጓ ነው ይመስለኛል። እንደዛ ነው።
Yes, yes በለው። Yes, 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 yes.
ወግዳን ትጅ yes yes ትላለህ እንዴ? እንካ፣ እኔም አንተን ነው የማስጠጣ። እንካ እንካ እስኪ አይዞህ። አዎ እንካ እንካ።
አንተ አይደለም በር ይፈጀዋል። በዚህ በዚህ ያጠጣ።
እናት ጨው ነው ያጠጣች።
Yes. ሮቤልስ ምን ይላል? ወጥቶ ሊሄድ ነው፣ ወጥቶ ሊሄድ ነው፣ ሊታጠብ ነው።
ና ና ና ና ና እንካ ና እንካ ና ውሃ አለ እዚህ።
ውሃ ይኸው፣ ውሃ ይኸው ሮቤል፣ ይኸው ውሃ ነው።
አይገርም? ሊታጠብ ቀጥታ ሽንት ቤት ገባ።
ሮቤል ራሱ ይሄ እያለ ሄደ። ሰርቼለታለሁ። አሁን ለራሴ በቃ መጠጣት ነው። በነገራችን ላይ የኔም ያው በላይ እንዳያችሁ ስላደረኩት ስኳሩ እንትኑ ጨው ገብቶበታል፣ ተደባልቋል። እና ለሱ እንደዚህ እያደረኩ ሳደርግ ተደባለቀ። ና እስኪ ሮባ፣ ምንድን ነው የጠጣኸው ባባዬ?
እንደዛ ነው ያደረገችው። ያ ነው።
እ?
አያችሁ ካካ እያለ ብራቮ ካካ ነው። ይሄንን ቀዝቃዛ ነገር ቢሆን አፏን ከፍቶ ነበር መልቀቅ። Anyways በጣም ያናዳል።
በነገራችን ላይ ይህም ጨው ጨው ይላል መሀል ላይ ስላደረኩት እና እዚህ ላይ ነው ያደረኩት።
እሱ እኔ ጠጥቼ ስለነበር እሱን ስጠጣ ምንም አልመሰለኝም።
እዚህ ላይ መሀል ላይ ስላረኩት እንደዚህ ላንተ ሳደርግ ጨው ማለት ነው።
ምኑ? ጨው ከስኳር ጋር።
አዎ፣ እዚህ መሀል ላይ ነበር ያደረኩት። ከዛ እንደዚህ አድርጌ ነበር ላንተ ያደረኩት።
ጎባይ ካካ። Anyways ሰርታልኛለች። የምር ይህ ሻይ እንግዲህ አስቡት ፉት እያልኩ ምናምን ላወራ ነበር ሀሳብ ፍላጎት ግን ተሸውጃለሁ፣ ተበልቻለሁ፣ ተበልተናል።
ሊጠጣ እንግዲህ እያለ
ተው እንደዛ አታደርገው።
Yes በለው ሮብ፣ yes በለው። Yes.
No, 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 no.
Yes.
Say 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 በላቸው።
ልጋብ።
ያው እንግዲህ ሮቤል ነው እያሳቀን የሚውልኛ እሰይ እያለ።
Yes በላቸው። ደግሞ تعال تعال በላቸው።
ይሄ ካካ።
تعالوا በላቸው። تعال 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 በላቸው።
I love you በላቸው። እሟ በላቸው። Wow. Anyways حبايبي
ፈታ እንዳላችሁ ተስፋ አደርጋለሁ።
ያው ብድሬ መመለሴ አይቀርም፣ ምንም ጥያቄ የለውም። ግን ጠብቁ። ያው ብድሬ ስመልስ ደግሞ በእኔ ቻናል ነው መጣችሁ የምታዩት ማለት ነው።
ብድር አደረገው።
እና ጥያቄው ይቀጥል ነው ወይስ ምንድን ነው?
ጥያቄው አላወጣውም ሲጀመር።
በቃ ይሄን ነበር ልጠይቅኝ ያሰብኩት።
አዎ፣ ይሄን ነው ልጠይቅ የፈለኩት።
ወይኔ።
ያው ሻዩን እስከ
ተሸውጃለሁ። ጥያቄ ባይኖራችሁ ኖሮ ሻዩ ሳልጠጣ ዝም ብዬ በሆን ኖሮ፣ ትንሽ ዘግቼ በሆን ኖሮ እነቃባት ነበር።
ሻዩን እስካመጣ ነው ጥያቄ አለ ያልኩ እንዳትነቃብኝ ማለት ነው እንጂ ጥያቄ አላወጣሁም።
ሴት ሮባች ሴት።
ጥያቄ ከፈለክ ደግሞ በሌላ ጊዜ ጥያቄ አውጥቼ እጠይቃለሁ።
ችግር የለውም።
ስለተከታተላችሁ እናመሰግናለን።
Normal ግን ተናድጃለሁ።
አይዞህ።
ባይሆን አሁን normal ሻይ አፊና።
ይሄ እኮ normal ነው። እኔ እኮ ያደረኩት እንትኑ ላይ ነው። ይሄ እኮ ስኳር
Okay፣ ስኳሩ ብቻ ማለት። ስለዚህ አዎ ይሄን እንዲፊና
ስለተከታተላችሁ እናመሰግናለን። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ቸርን ሰንብት። መሰናበቻ።
አዎ እንግዲህ ውድ ተመልካቾቻችን መልካም ጊዜ ይሁንላችሁ። በነገራችን ላይ ሀሳቧን ሳላደንቅላት አላልፍም። ማለት ምንም አልጠበቅኩትም። Serious እንደዚህ ሻይ ላይ ጨው አድርጋ ምናምን never never አላሰብኩትም። ምክንያቱም ጥያቄ ነው፣ already ፈታ እንላለን፣ ዘና እንላለን። በጣም አዝናኝ ጥያቄዎች ስላለችን ደግሞ በቃ በጥያቄዎቹ ዘና ፈታ እንደምንል ነበር የገመትኩት። ገና ከጅምሩ ጥያቄው የሚያስቅ ነበርና anyways ተበልቻለሁ። በቃ ቁማሩን ተበልቻለሁ።
ከወደዳችሁት like በማድረግ መልካም አጋርነታችሁን አሳዩን። እንወዳችኋለን፣ እናከብራችኋለን።
Bye bye።
ሟ በላችሁ። ሟ በላችሁ።
ማርያም ቆይ ጠብቂ፣ እሰራልሻለሁ።